ከአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት የቀረበ የአንድነት ጥሪ። የአማራ ሕዝብ ከገጠመው ውስብስብ የህልውና አደጋ መውጫ መንገዱ ክንዱና ፈጣሪው ብቻ ነው። መንግስት መር ማንነት ተኮር ጭፍጨፋ የታወጀበት ሕዝብ ያለ የሌለ አቅሙን አስተባብሮ ራሱን መከላከል፣ ወገኑን፣ ማንነቱን መታደግ ተፈጥሯዊ ጉዳይ ነው። ጠላትን መከላከል ሕዝብንም አማራዊ ማንነትንም ማዳን የሚቻለው ደግሞ ደካማና ነጠላ ክንዶች ሁሉ በአንድነት ሲያብሩ ነው። ድር ቢያብር አንበሳ ያስር ነውና ያበው ብሂሉም መሰረታዊ ሀቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን ሆኖ እያለ በትናንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሀሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ ዝና ሰንሰለት አለመመራት የአርበኝነታችን ጥቁር ታሪክ ነው። አንድነት በየሚዲያው የሚወጋ ወግ አይደለም። የልብ መሻት፣ የዓላማና የግብ ቁርጠኝነት ኖሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ እንጂ። አማራው አንድ ጠላት አለበት። ነፍጥ ያነሳው፣ ቀየውን ጥሎ ዱር ቤት ያለው አንዱን ጨካኙንና አይምሬውን ጠላቱን ለመመከት፣ ወገኑንና ማንነቱን ለመጠበቅ፣ ከምንም በላይ ፍትሐዊ ስርዓት ለማስፈን ነው። ዳሩ ግን በአንዱ ጉዳይ ላይ ለምን አንድ መሆን ተሳነን የሚለው ጥያቄ ሳይውል ሳያድር ተግባራዊ እልባት ሊያገኝ የሚገባው ጉዳይ ነው። በምን ከተባለ ደግሞ አንድ በመሆን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት አባላት ፋኖ በአንድ እዝና ሰንሰለት ባለው መዋቅር እንዲታገል ስንመክርና ስንቆጣ ቆይተናል። ወደፊትም እንቀጥላለን። ይሁን እንጂ በእውነተኞቹ ልጆቻችን መካከል ከገባ ክፉ መንፈስ ባሻገር ለሕዝባችን የማይጠቅም የግልና የቡድን ፍላጎቶች ለአንድነቱ ፈተና ሆነው ባጅተዋል። ለአብነት ያህል በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ የትግል መስመር እንዲገቡ ከ3 ወራት በላይ ሰፊ ውይይቶችን ለማድረግ ችለናል። በዚህም የተሟላና ፍጹም አንድነት ባይፈጠርም ተስፋ ሰጪ ውጤት ተመልክተናል። አምስት ክፍለ ጦሮችና ስድስት ብርጌዶች አማራ ፋኖ ብሔራዊ ኃይልን ተቀላቅለዋል። ቀጠናው ላይ ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደሙ ጉዳይ አማራ ፋኖ ህዝባዊ ድርጅት ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ሲሆን፣ ወደ አንድነቱ ያልገቡት የቀጠናው ኃይሎችም በቁጥር ውስን አመራሮች ከአማራ ፋኖ ህዝባዊ ድርጅት አንወጣም ያሉት ብቻ ናቸው። ነገር ግን እታች ያለው ሰራዊት ቀጠናውን ብሎም አማራውን ወደ አንድ ማምጣት እንደሚያስፈልግ የተረዳ መሆኑን በየቀኑ ከሚደውሉልን የክፍለ ጦርና የብርጌድ አመራሮች ለመገንዘብ ችለናል። ስለሆነም በወሎ፣ በጎጃም፣ በጎንደርና በሸዋ የምትገኙ ወንድሞቻችን፣ ልጆቻችን አብይ አህመድና ብልጽግና 2 ዓመት አይደለም የግማሽ ቀን ዕድሜ እንዲኖረው ያደረገው ጉዳይ በአንድ አማራዊ መዋቅር ማበር መተባበር ስለተሳነን ብቻ እንደሆነ ልናሳስባችሁ እንወዳለን። ይህ አንድነት እውን እንዲሆን ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች ለሆነው የግልና የቡድን ፍላጎታችሁን ከአእምሯችሁ አውጥታችሁ ጣሉት። ቆም ብላችሁም አስቡ። የአማራው አንድነት እውን ያልሆነው ስርዓቱ አስርጎ ባስገባቸው ቅጥረኞችና ሳይረዱ በበጎነት የግል ፍላጎታቸው በሚጋልባቸው ልጆቻችን እንደሆነ ይታወቃል። ለዚህ ሁሉ ማክሰሚያ ፍቱን መድኃኒቱ ራስን ገዝቶ አንድ መሆን ሲቻል ብቻ እንደሆነ እምነታችን ነው። በመጨረሻም በሁሉም ቀጠና ለምትገኙ ውድ ልጆቻችን የሚከተለውን የአንድነት ጥሪ እንደሚከተለው እናቀርባለን። አንደኛ፣ በጎንደር፣ በጎጃም፣ በሸዋና በወሎ የምትገኙ ልጆቻችን ጥቃቅኑን ጉዳይ የግል ፍላጎቱን ሁሉ ትተን የአሸናፊነትን መንገድ ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ህዝባችንና በአማራ ህያው አምላክ ስም እንለምናችኋለን። ሁለተኛ፣ ለህዝባቸው ውድ ህይወታቸውን በሰጡና ከጎናችሁ በሞት ባጣናቸው የአማራው ህያው ሰማዕታት ስም አንድ እንዳትሆኑ አስሮ ያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችንን እናቀርብላችኋለን። ወደ አንድነት ተመለሱ፣ እኛ አባቶቻችሁንም ስሙ። ሶስተኛ፣ ትናንት በየቀጠናው ከውጭ ከሀገር ቤትም ለሰማይ ለምድር የከበዱ የሃይማኖት አባቶችን፣ ምሁራንና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህን ጥሪ ሰምታችሁ በአጭር ቀን በየቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን፣ በአረጋዊነታችንም እንረግማችኋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት።